የተንቤ ባፈን ተንቶራ ቤታትሽር ቤታትሽር ጉቴ ባዘራ ሙተናኸ ያምነቃር ሳረን ኪነና ሰረኮን የከራኸ ዋጊ ብራባና የተንቤ የተንቤ ባፈን ተንቶራ ቤታትሽር ቤታትሽር ጉቴ ባዘራ ሙተናኸ ያምነቃር ሳረን ኪነና ሰረኮን የከራኸ ዋጊ ብራባና።
ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። በነገራችን ላይ የሰርግ ቪዲዮ ነው ማስጎበኛችሁ። ይህንን ቅዳሜ የነበር ፕሮግራም ነውና በጣም ደስ የሚል ፕሮግራም ነበር። በዚህ አጋጣሚ የኔ ፍቅር የኔ ባል በጣም ነው ማመሰግነው። በዚህ አጋጣሚ እኔ ቤተሰብ አልነበረም። ያው በስደት ሀገር ስትኖሩ ቤተሰቦቻችሁ ወይም ከእናት አባቶቻችሁ ጋር አትኖሩም እና ስለዚህ እሱ ግን ቤተሰብነት ቤተሰብ እንደሌለኝ እንዳይሰማኝ አድርጎ በጣም ነበር surprise ያደረገኝና በዚህ አጋጣሚ እኛ የሚዲያ ሰዎች ባይሆንም፣ የኔ ባል የሚዲያ ሰው ባይሆንም ግን እግዚአብሔር የተመሰገነ ይሁን። ዛሬ ሁለተኛ ዓመታችንን ሞልቶናል። 2 ዓመት ሞላንና ለምን የሰርጉን ቪዲዮ ቀንጨብ አድርጌ አላሳያችሁም በሚለው ነው እንጂ ሙሉ የሰርግ ቪዲዮ አልተለቀቀም። ምናልባት የኛውን ቪዲዮ አይቼ ምናልባት የምለቅላችሁ ይሆናል። እርግጥ ያው እኛ famous ኦች ስላልሆንን የኛ ቪዲዮ ያን ያክል የሚከታተል ሰው የለም ማለት ነው። ግን ለማንኛውም ምንም ችግር የለውም። እኔ ለቢያንስ ለእንትን ይቀመጣል ብዬ ነው እና ይሄ ቅዳሜ የነበረ ፕሮግራም ነው። የቅዳሜው ፕሮግራም በጣም ነበር ደስ የሚለው። እንደዚህ በቃ በጣም አጅበውን ነበር። በጣም ነበር ፍቅር surprise ያደረገኝ ይህንን ሁሉ ፕሮግራም አዘጋጅቶ፣ እንዲሁም ደግሞ ጓደኞቹ እንደዚህ ቤተሰቦቹ ብቻ በጣም ደስ ይል ነበር ማለት ነው እና በጣም ነው ደስ ያለኝ። እኔ ራሱ የዛን ቀን በቃ እኔ እንደዚህ ይሆናል ብዬ ምንም አልገመትኩም እና ብቻ በጣም ደስ በሚል ሁኔታ ነበር ያሳለፍነው። ዛሬ ላይ ደግሞ እግዚአብሔር የተመሰገነ ይሁን። እግዚአብሔር በጸጋው ጎብኝቶን ፍሬ ሰጥቶን የልጅ እናት አባት ሆነና ይህንን ቪዲዮ ሳየው እኔ እንጃ። በዚህ አጋጣሚ ቪዲዮ ቆይቶ ነበር የመጣው። በቃ በሆነ አጋጣሚ ብቻ ቪዲዮውን እስከ ቢያንስ ብቻ ወራቶች ምናምን ሆነው በእጃችን ከገባና እስካሁን እንዴት እንዳትሉ፣ ለማንኛውም ያው አንዳንድ ነገር ይፈጠራል። በዛም በቃ እኛ ለቪዲዮውን ቦታ አልሰጠነውም ነበር ማለት ነው እና ረስተነው ነበር ማለት ይቻላል እና ደስ የሚል ቆይታ ነበር የነበረን። በጣም ነበር ያስተናገዱን በዚህ ቤተሰብ ጓደኞቹ እና በቃ የማረሳው ነገር ነበር። እዚች ጋር የምግብ ፕሮግራም ነበር። በዚህ አጋጣሚ አስታወስኩኝና እኛ ምግብ አልበላንም። እኛ ምግቡን አልበላነውም። ለምን እንትን ነበር መሸ። ስለመሸ የተወሰነ ሰዓት ከሄደ 2-3 ሰዓት ነው እንደዚህ ሞልቶ ነበርና ስለምንቆርብ ደግሞ በጊዜው እኛ ምግብ መብላት አንችልም ነበር። ነገር ግን ለካሜራ እዚች ጋር ምግብ አንስተን ነበር ማለት ነው። በጣም ነበር ደስ የሚለው፣ ግን በጣም ነበር የሚያምረው። በቃ ባንበላ ራሱ እንደዚህ ቤተሰብ ተሰባስቦ እንደዚህ ፏ ብለው ፏ ብትን ብለው ሰርጋችንን እንደዚህ አድምቀውልናል። የገንየ ወይም ደግሞ በእኛ ምንድነው እንሾሽላ እና የገንየ በጉራጌ ያው በብዙ ጉራጌ ብንሆንም ሰባት ቤት ጉራጌ አለ፣ ሶዶ አለ፣ መስቃን አለ፣ በብዙ የተከፋፈለ ነው እና በሰባት ቤት የገንየ ይባላል እና በቃ ብቻ ደስ የሚል ፕሮግራም ነበር። ቪዲዮን ደግሞ ከወደዳችሁት share፣ like አድርጉ። እዚህ ጋ ያው የገንየ ተብሎ ተጽፎበታልና በቃ እያስነካ ነው ነበር፣ በጣም እያስነካ ነው ነበር። ደስ ነው ያለኝ። በዚህ አጋጣሚ እንትን copyright በዛኛው ቻናሌ እንትን አድርጌው ሙዚቃውን copyright በደንብ አቀናብሮ ነበር ካሜራማን የሰጠኝ። በጣም ነበር የሚያምረው። ምን ተፈጠረ? Copyright መጣብኝ ማለት ነው። በናቲ ቻናል ትንሽ ቀንጨብ አድርጌ post አድርጌው ነበር እና copyright ሲመጣብኝ በቃ ምንም ማድረግ አልቻልኩም እና ሙዚቃውን ለእንትን ለማለት ለመቀነስ አሰብኩ። ውይ ቅጥነትሽ እኮ ቅጥነቴ እኮ ወይኔ እናቴ! አሁን አሁን የዛሬ 2 ዓመት የነበረ ቅጥነትና ዛሬ ደግሞ እንትን ሲል በጣም ያው የፎቶ ፕሮግራም ነው። Share አድርጉልን ቪዲዮውን።
ዓለም ባለም ቀረቦ ነፍስ እንኳን ነፍስ ያለኝ ሶሊኒ አይጀንን በባሉ ያምሳስሉ አምሌሎ ሌሎ